Hello guys, this is Beta Abyssinia Academy with Mahari. Today is I will teach you about the weather. ዛሬ እንግዲህ ማስተምራችሁ ስለ አየር ሁኔታዎች እንዴት ማውራት እንዳለብን ነው የሚሆነው። ስለዚህ ሁላችሁም ይሄ ቪዲዮ እስከሚያልቅ ድረስ በጥሞና ተከታተሉኝ። አሁን ቪዲዮውን አጠር ለማድረግ ወደ ቪዲዮ እገባለሁ። በጥሞና ተከታተሉ። ስለዚህ ዛሬ ስለምንድን ነው ትምህርታችን ብያችኋለሁ። Today I will teach you about the weather ማለት ነው። ዛሬ ስለ አየር ሁኔታዎች ነው የማስተምራችሁ ማለት ነው። Lesson 1, talking about weather in English። ዛሬ በእንግሊዝኛ እንዴት የአየር ሁኔታዎችን መናገር እንደምትችል ይሆናል ማለት ነው። ዛሬ ማስተምራችሁ። Activity 1, study the following word with their initial letters። ስለዚህ በነኚህ በመጀመሪያ ፊደሎች የአየር ሁኔታዎችን በመዘርዘር እና እንዲሁም የአየር ሁኔታ እንዴት እንደሆነ በእነኚህ ፊደሎች ትይዟቸዋላችሁ ማለት ነው። For example, the first one, I H hot, C cold, W ይሄ ራሱ የአየር ሁኔታ ማለት ነው። Weather, C cloudy, R rainy, F foggy, S sunny። ምን ማለት ነው? H for hot ሙቀት ማለት ነው። C for cold, C በድጋሚ cloudy, R rainy, F foggy, S sunny። ምን ማለት ነው? ሙቀታም ሙቀት፣ ቀዝቃዛ፣ ደመናማ። Hot ማለት ሙቀት ማለት ነው። Cold ቀዝቃዛ ማለት ነው። Cloud ማለት ደመና ደመና ማለት ነው። Rainy ዝናባማ ማለት ነው። Foggy ጭጋጋማ ማለት ነው። Sunny ፀሐያማ ማለት ነው። Weather ራሱ የአየር ሁኔታ ማለት ነው። ስለዚህ በእነዚህ ፊደሎች፣ ፊደላት ያልኳችሁ በ H፣ በ C፣ በ R፣ በ F፣ በ W and በ S መጀመሪያ የአየር ንብረቶችን እንዴት የአየር ንብረቶች ራሳቸው ምን ምን አይነት እንደምንላቸው type ኦችን እንይዛለን ማለት ነው። Type ኦችን ከያዝን በኋላ ከዛ በኋላ ቀኖችን እያስገባን የምንፈልገውን ነገር እያስገባን today ወይም yesterday ያለን እናስገባቸዋለን። እነኝህን ቃሎች እናስገባቸዋለን ማለት ነው። ለምሳሌ እዚህ ጋር ምንድን ነው የሚለው? Lesson 1, sentence with is, sentence with is, am, are, was and were። እነዚህን activity 1, read the following sentence aloud። ድምጻችሁ ይህንን አረፍተ ነገር ድምጻችሁን ከፍ አድርጋችሁ ተናገሩት ማለት ነው። ስለዚህ ድምጻችን ከፍ አድርገን ስለ ቀኖች እንናገራለን ማለት ነው። ስለዚህ በሞራል confident ሆነን እንናገራለን። ለምሳሌ number 1 ምናምን today is hot። Hot ከየት የተጠቀምን ይሄን ማለት ነው። ዛሬ ምን ማለት today is hot ምን ማለት ነው? ዛሬ ሙቀት ነው ማለት ነው። I am cold ምን ማለት ነው? እኔ ቀዝቃዛ ነኝ ማለት ነው። I am cold እኔ ቀዝቃዛ ነኝ። እዚህ ጋር yesterday was cold ትላንትና፣ was ደግሞ ላለፈ ነገር ነው የምንጠቀመው፣ ላለፈ ነገር ነው የምንጠቀመው። ስለዚህ was ብለን ያለፈ was ብለን እንጠቀማለን። ስለዚህ yesterday was cold ትላንትና ቀዝቃዛ ነበር እንላለን ማለት ነው። It is rainy, it is rainy ዝናባማ ነው፣ ዝናባማ ነው። Today is cloudy ዛሬ ደመናማ ነው፣ ዛሬ ደመናማ ነው። Yesterday was sunny ትላንትና ፀሐያማ ነበር። Yesterday was sunny ትላንት ፀሐያማ ነበር። Today is windy ዛሬ ንፋሳማ ነው። ዛሬ ንፋሳማ ነው። The trees were dry, the tree were dry ዛፎቹ ደረቅ ነበሩ ማለት ነው። ስለዚህ በእንደዚህ መልኩ ለምሳሌ አንድ ሰው ስለ ዛሬ how was today ቢለን How was today ቢለን፣ ስለዚህ ዛሬ ያለውን የአየር ንብረት ወይም ደግሞ የአየር ሁኔታ መናገር እንችላለን። How was today ቢለን today is rainy, today is sunny, today is hot, today is foggy, today is cloudy በማለት መመለስ እንችላለን። ዛሬ የአየር ንብረቱ ቀዝቃዛማ ነው፣ ሙቀታማ ነው፣ ዝናብማ ነው፣ ፀሐያማ ነው ወይም ደግሞ ምንድን ነው ያለው? Cold ደመና፣ cloudy ደመናማ ነው ብለን መመለስ እንችላለን ማለት ነው። ስለዚህ የአየር ሁኔታዎችን በዚህ መልኩ መመለስ እንችላለን ማለት ነው። ስለዚህ በዚህ አጠር ያለ ነው እንግዲህ ዛሬ የተማርነው ስለ አየር ሁኔታዎች ነው። አጠር ያለች ቪዲዮ ነች። ምክንያቱም ከስራ ጋር ሆናችሁ እናንተ እንዲመቻችሁ አጠር አጠር ያለ በቀላሉ ሊገባ የሚችል ይዤላችሁ እመጣለሁ። ስለዚህ በዚህ በሰራሁላችሁ መሰረት እዚህ ጋር ምን ሰጥቻችኋለሁ? Activity 2, complete and read the sentence ምንድነው? ተግባር 2 ይላል። ለእናንተ ነው ይሄ። ይህን አረፍተ ነገር እነኝንን በመጠቀም ወይም ደግሞ activity 2, complete and read the sentence, is, am, are, was, were እነኝን በመጠቀም እዚህ እነኝን ያልተሟሉ አረፍተ ነገሮችን ትጨርሷቸዋላችሁ ማለት ነው። ስለዚህ በየቤታችሁ ሞክሯቸው። እነኝን እዚህ ጋር የሰራሁት ስለሆነ እናንተ ደግሞ እነዚህ ሞክሩ፣ ራሳችሁ apply አድርጉ። አሁን እዚህ ጋር የሚለውን ያነብላችኋለሁ። ተከታተሉና ቪዲዮውን አንዳንድ እዚህ ጋር ጽሑፍ አልነበብ ካላችሁ ቪዲዮውን እያስቆማችሁ አዳምጣችሁ የሚለውን ከዛ እናንተ በየቤታችሁ በመስራት ራሳችሁ ታበቃላችሁ ማለት ነው። ወይም ደግሞ እዚህ ጋር ታያላችሁ፣ ከነዚህ ታያላችሁ ማለት ነው። ስለዚህ ምን ምን ነው የምትጠቀሙ? Am, are, was, were ነው የምትጠቀሙ። ለምሳሌ number 1, I blank cold, I blank cold. She blank a student, she blank a student. Two pens blank on the table, two pens blank on the table. Yesterday blank rainy, yesterday blank rainy. Yesterday, oh, the tree ነበር ማለት ያለበት እዚህ ጋር was in the class. Okay, እሺ። Yesterday was in the class. Yesterday we ያው እዚህ ጋር የምታዩት we ባለፈው ነግሬያችኋለሁ። We, I, they, we, it እንዴት እንደምንጠቀም ነግሬያችኋለሁ። ስለዚህ እዚህ ጋር ምንድን ነው ያልኩት? Yesterday was in the class, yesterday was in the class ነው ያልኩት። ስለዚህ ባለፈው ትምህርታችን እንዳልኳችሁ የ was past tense ማን እንደሆነ፣ የ is፣ የ am እነዚህ past tense ኦችን መጠቀም አላችሁ። ስለዚህ we ነው የሚለው እዚህ ጋር። ስለዚህ ባለፈው እንዳልኳችሁ I ማለት እኔ ማለት ነው። I እኔ ማለት ነው። Am ማለት I ማለት እኔ ማለት ነው። Am ነኝ ማለት ነው። They ማለት ናቸው ነው። We ማለት እኛ ነን ማለት ነው። ስለዚህ እናንተ we ከሆነ ማንን መጠቀም እንዳለባችሁ እዚህ ጋር were ነው፣ was ነው፣ are፣ am and is የትኛውን መጠቀም እንዳለባችሁ ትኩረት አድርጋችሁ መስራት ያለባችሁ። ስለዚህ ባለፈው እንዳልኳችሁ we፣ they ወይ it፣ it ደግሞ ለነገሮች ሲሆን ነገሮችን ስትመልሱ it ብላችሁ ነው የምትመለሱ። It is rainy ስል ቅድም ለምሳሌ ለነገሮች it ነው የምንጠቀመው። ከዛ በተረፈ ያሉት ደግሞ I፣ we፣ they እና you እነዚህን በባለፈው ትምህርት አስተምሬያችኋለሁ። ስለዚህ we የሚለውን እዚህ ጋር were ነው፣ was ነው፣ are ነው ትኩረት አድርጋችሁ መልሱት። ምክንያቱም እዚህ ጋር ስላልሰራሁላችሁ ይሄንን ከባለፈው ትምህርታችን በደንብ ካያችሁ በደንብ የምትመልሱት ይሆናል። ስለዚህ በቀጣይ ክላሳችን ይሄንን እሰራላችኋለሁ። ለዛሬ ክላሳችን እዚህ ጋር እናበቃለን። በዚህ እናጠናቅቃለን። መልካም ጊዜ፣ መልካም ቆይታ። ሁላችሁም like፣ comment፣ subscribe በማድረግ የዚህን ቻናል መደገፍ ትችላላችሁ። በተረፈ ደግሞ በቀጥታና በኦንላይን እንዲሁም በአካል face to face መማር ለምትፈልጉ በሳምንት ለ5 ቀን በቀን ደግሞ ለአንድ ሰዓት ከሰኞ እስከ ዓርብ ትምህርት እንማራለን። ስለዚህ እዚህ ጋር በማስቀምጥላችሁ ወይም thumbnail ላይ በማስቀምጥላችሁ ስልክ ቁጥር እየደወላችሁ ከጠዋቱ 12 ሰዓት እስከ ምሽቱ 8 ሰዓት ድረስ በኦንላይን ትምህርት እናስተምራለን። በቀጥታ ደግሞ በሳምንት ለ3 ቀን ከሰኞ እስከ ዓርብ ለ3 ቀን በሳምንት በቀጥታ እናስተምራለን። ስለዚህ መማር ለምትፈልጉ እዚህ ጋር ባስቀመጡት ቁጥር ደውላችሁ ትምህርታችሁን መማር ትችላላችሁ። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ።